የትናንቱ የኦሮሚያ ፖሊስ ነውረኛ ድርጊት ህዝቡን አስቆጥቷል። ህወሓት አዲስ ግንባር ውጊያ ከፍቷል። የደሴው መስጂድ ጉዳይ በእርቅ ተፈታ። ጦርነት በሰላማዊ መንገድ እንዳይቋጭ የኢሳያስ መንግስት እንቅፋት ሆኗል ሲሉ ደብረ ጽዮን ተናገሩ። መቀሌና ትግራይ የኢትዮጵያ ግዛት ነው። ማንም እኛን አያቆመንም። እንገባለን፣ ጠላት እናጠፋለን። ይህ የሚያሻማ ጉዳይ አይደለም። ይህ ንግግር ከትናንቱ የጀነራል አበባው ታደሰ ቃለ መጠይቅ የተቀነጨበ ነው። ሰላም ጤና ይስጥልን። ሰሞንኛ ምጥን ላይ እንገኛለን። ለሰዓቱ የተመጠኑ መረጃዎችን በሰዓታቸው ይዘን ከተፍ ብለናል። በአፋር አባላ የበረሃ አናብስቶቹ ምት የቀመሰው የህወሓት ወራሪ አሁን ደግሞ በአፋር ሰሜናዊ ዞን በመጋሌ በኩል አዲስ ግንባር ከፍቷል። ከፍተኛ ቁጥር ያለው ኃይልም እያስጠጋ ነው። በተመሳሳይ ዋልድባ አካባቢ ግዙፍ የኮንክሪት ምሽግ መቆፈሩን ቀጥሏል። በትናንትናው ዕለት ወይብላ ማርያም አካባቢ የተፈጠረው ክስተት ብዙሃንን አስከፍቷል። በጽንፈኞችና በኦሮሚያ ፖሊስ በምዕመናን ላይ የደረሰው አሳፋሪ ተግባር የሚያወግዝ የመንግስት አካልም ጠፍቷል። በቦታው የነበረውን ሁኔታ በዝርዝር ይዘነዋል። በመጨረሻም የህወሓቱ መሪ ደብረ ጽዮን ትናንት በአንዱ ድረገጽ ላይ በወጣ ጽሑፍ ኢሳያስ ለኢትዮጵያ ሰላም እንቅፋት ናቸው ብሏል። በጽሑፉ በርካታ ጉዳዮች የተነሱ ቢሆንም በለቅሶ የታጀበ ነበር ማለት ይቻላል። የምናደርሳችሁ ይሆናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ወደ ቀዳሚው መረጃ እንለፍ። ህወሓት አሁንም እየተነኮሰ ነው። የትግሬ ወራሪ ለአዲስ ወረራ ተዘጋጅቷል። ከወሎና ሸዋ ተቀጥቅጦ የተመለሰው የትግሬ ወራሪ ቡድን ከህዝብ ቁጣ ተቀስቅሶበታል። ልጆቻችንን የት አደረስክ እየተባለ ነው። ተቃዋሚዎችም የወንበር ጥያቄ አንስተውበታል። ይህን ጥያቄ ለማድበስበስ ጦርነቱን ማስቀጠል አለበት። በአንድ በኩል ስለ ሰላምና ድርድር የሚያወራው የትግሬ ወራሪ፣ በሌላ በኩል ግን ለጦርነት ዝግጅት ላይ ነው። ለሌላ ዙር ጦርነት ቋምጧል። ለአዲስ ወረራ ዝግጅት ላይ ነው። ከትናንት ጀምሮ ደግሞ በአዲስ ግንባር ውጊያ ከፍቷል። አዲሱ ግንባር አፋር መጋሌ ወረዳ ነው። የአሸባሪው የህወሓት ቡድን በአፋር ሰሜናዊ ዞን አባላት ተደጋጋሚ ሙከራ ቢያደርግም ሽንፈት እየቀመሰ ይገኛል። ትናንት ደግሞ መጋሌ በተባለ የአፋር ክልል ወረዳ አዲስ ግንባር ከፍቶ ጦርነት መጀመሩ ተሰምቷል። የአፋር ህዝባዊ ኃይል የሚቃጣበትን ወረራ እየመከተ ክልሉን አስከብሮ የሽብር ቡድኑን ታጣቂዎች ሙት፣ ቁስለኛና ምርኮኛ እያደረገ እንደሚገኝ ለማወቅ ተችሏል። በተመሳሳይ በዋልድባ አካባቢ ግዙፍ የኮንክሪት ምሽግ በመቆፈር ተጠምዷል። ለሰላም እጅ አልሰጥም ያለው ህወሓት መቃብሩን አርቆ እየቆፈረ ይመስላል። ወደ ቀጣዩ መረጃ ስንሻገር የጥምቀትና የከተራ በዓል በሰላም ቢጠናቀቅም የኦሮሚያ ፖሊስ ግን በዓላቱ በሰላም መጠናቀቃቸው ያስደሰተው አይመስልም። ለዚህም ትናንትና ወይብላ ማርያም የተከሰተው ሁኔታ ምሳሌ ነው። በዚህ ስፍራ እንዲህ አይነት ክስተት ሲፈጠር የአሁኑ የመጀመሪያው አይደለም። የዛሬ ዓመትም ግርግር ተፈጥሮ የነበረ ቢሆንም እንዳሁኑ ግን የከፋ አልነበረም። አረንጓዴ፣ ቢጫ፣ ቀይ ለብሳችሁ ወደ ኦሮሚያ መሬት አትገቡም ያሉ ጽንፈኞች በኦሮሚያ ፖሊስ ታግዘው ምዕመናኑን አጉላልተዋል። ፖሊስ አስለቃሽ ጭስና ጥይት ወደ ምዕመናኑ የተኮሰ ሲሆን በርካቶች ጉዳት ሲደርስባቸው ሁለት ሰዎች ደግሞ ሕይወታቸው አልፏል። እንዲሁም የወይብላ ቅዱስ ማርያምና ቅዱስ ሚካኤል ታቦት ከመንገድ እንዳያልፍ መከልከሉን ተከትሎ ታቦተ ሕጉ በቀራኒው መድኃኔዓለም ቤተክርስቲያን እንዲገባ ተደርጓል። የሺደበሌ አካባቢ የምትገኘውን የወይብላ ማርያም ቤተክርስቲያን ትናንት ወደ መንበሯ ስትመለስ የተፈጠረው ነውረኛ ድርጊት ብዙሃኑን አሳዝኗል። በስፍራው ከነበሩ የዓይን እማኞች ማወቅ እንደተቻለው ፖሊስ በአንገታቸውና በክንዳቸው ላይ ባሰሯቸው በቲሸርት ላይ ያሰፉትን አረንጓዴ፣ ቢጫ፣ ቀይ ቀለም ያላቸውን ነገሮች ሁሉ ካላወለቃችሁ አታልፉም በማለት ፖሊስና የተደራጁ የአካባቢው ወጣቶች በፈጠሩት ማዋከብ ነው ችግሩ የተከሰተው። ምዕመናን ህገወጥ ትዕዛዙን በመቃወማቸው ድብደባና ያስለቃሽ ጭስ ተተኩሶባቸዋል። በሌላ ዜና ብፁዕ አባቶች ዛሬ ከምዕመናን ጋር በመሆን የወይብላ ማርያምና የቅዱስ ሚካኤል ታቦት እንደሚያስገቡ ታውቋል። እንዲሁም በአዲስ አበባ ውስጥ ያለ የኦርቶዶክስ ተዋሕዶ አማኝ በሙሉ ወደ ቀራኒዮ መድኃኔዓለም ቤተክርስቲያን በመሄድ የተመለሰውን የወይብላ ማርያም ታቦት አጅቦ እንዲያስገባ ጥሪ ተላልፏል። በተጨማሪም ባልደራስ ለእውነተኛ ዲሞክራሲ ፓርቲ ማምሻውን ባወጣው መግለጫ ትናንት በአዲስ አበባ በስተምዕራብ በሚገኘው የወይብላ ማርያም ቤተክርስቲያን ለጥምቀት የወጣ ታቦትና አጅበውት በነበሩት ህዝበ ክርስቲያን ላይ የኦሮሚያ ክልል ልዩ ኃይል ተኩስ በመክፈት ታቦቱ ወደ ቤተክርስቲያን እንዳይገባ ባደረጉ ክልከላና ይህን ተከትሎ በተፈጠረ ግጭት በርካታ ምዕመናን ለጉዳት መዳረጋቸውን አሳውቋል። ድርጊቱንም በጥብቅ አውግዟል። ከዚሁ ጥምቀት ጋር በተያያዘ ወደ ሌላ መረጃ ተሻግረናል። የጥምቀት በዓል በተከበረበት ዕለት በደሴ ከተማ የሃይማኖት ግጭት ለመቀስቀስ ታልሞ እንደነበር ይታወሳል። በወቅቱ ጥምቀት የሚያከብሩ ምዕመናን መስጂድ ላይ ጥይት እየተኮሱ ነው በሚል ሰፊ አሉባልታ ሲሰራጭ ነበር። በአንድ ግለሰብ ምክንያትም ሃይማኖቶችን ለማቃቃር ረጅም ርቀት ተሄዷል። ይሁንና አሁን ላይ ጉዳዩ በእርቅ ተዘግቷል። ደሴ ከተማ ከትናንት በስቲያ በዕለተ ጥምቀት አርብ ገንዳ መስጂድ አሱር ሰላት እየተሰገደ ባለበት ወደ መስጂዱ ጥይት የተኮሰው ግለሰብ ጉዳይ ብዙዎችን አስቆጥቶ ነበር። ባለመሳሪያው ወጣት ደሴ ፒያሳ በአንድ ካፌ ለዓመታት ሲሰራ የነበረና የህዝቡን ስነ ልቦና የሚያውቅ መሆኑ ደግሞ አጥፊነቱን ተሳስቶ ነው ብሎ ለማለፍ ይከብዳል። ጉዳዩን ፖሊስ ቢይዘውም የደሴ ከተማ የኦርቶዶክስ አባቶች አረብ ገንዳ መስጂድ ድረስ ሄደው ጉዳቱን አይተው እኛና እናንተን ለማጋጨት የሚጫረው እሳት ብዙ ነው፣ ግጭቱ ምንም እንኳን የሃይማኖት መልክ ቢኖረውም ታቦታት ወደ አድባራቸው ሲመለሱ በመስጂድ ላይ ይህን መሰል ድርጊት ሲፈጸም በዝምታ ማለፍ አልፈለግንም። የአረብ ገንዳ መስጂድ በመሳሪያ መመታቱን ተከትሎ የኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶችና ቀሳውስት ጋር በተደረገው ውይይት እኩይ ፈጻሚው ለፍርድ ቤት እንዲቀርብ ከስምምነት ተደርሷል።
በትናንትናው ዕለት የደሴ ከተማና የደቡብ ወሎ ሀገረ ስብከት የኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶችና ቀሳውስት በታላቁ የአረብ ገንዳ መስጂድ ግቢ ውስጥ በደሴ ከተማ ህዝባዊ መጅሊስ ቢሮ ተገኝተው ነበር። የተገኙበትም ዋነኛው ምክንያት ከትናንት በስቲያ ረቡዕ ጥር 11 ቀን ከቀኑ 10 ሰዓት ህዝበ ሙስሊሙ በአረብ ገንዳ መስጊድ ውስጥ የአሰር ሶላት እየሰገደ ባለበት መስጂዱ ላይ በጦር መሳሪያ ተተኩሶ ጥቃት በመድረሱና መስኮቶች በመሰባበራቸው ምክንያት መስጂዱ ላይ የደረሰውን ጥቃት በአካል ተገኝቶ ለማየትና ድርጊቱን ለማውገዝ እንዲሁም ከሙስሊሙ ህብረተሰብ ተወካዮች ጋር ለመመካከር ነው። የደሴ ከተማ ኦርቶዶክስና ክርስትና ሃይማኖት አባቶች፣ የደቡብ ወሎ ሀገረ ስብከት አመራሮች፣ ክርስቲያን የሀገር ሽማግሌዎችና የክርስቲያን ወጣት አደረጃጀት ተወካይ ሆነው የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ እንደላኳቸው በመግለጽ ብፁዕ አባታችን የላኩም ብለዋል። የደሴ ከተማ አስተዳደር የጸጥታ ዘርፍ ኃላፊ አቶ ሐሰንን ይዘው የመጡ ሲሆን በመስጂዱ ላይ የደረሰውን ጥቃት በመስኮቶችና በህንፃው beam ላይ ያረፉትን የመሳሪያ ጥቃት ምልክቶች በመስጂድ አስተዳደር ኮሚቴው አስረጅነት ተዘዋውሮ አይተዋል። ጥቃቱን በአካል ከተመለከቱም በኋላም በህዝባዊ መጅሊሱ ጽሕፈት ቤት ተገኝተው ከክርስትና ሃይማኖት አባቶች በተጨማሪ የደሴ ከተማ ህዝባዊ መጅሊስ አመራሮች፣ የታላቁ አረብ ገንዳ መስጂድ አስተዳደር ኮሚቴዎች፣ የመስጂዱ ዋናና ምክትል ኢማሞች፣ ዑለማዎች፣ ሙስሊም ወጣቶችና የሀገር ሽማግሌዎች ተገኝተው በጣም አስደሳችና ገንቢ ውይይት አድርገዋል። የክርስትና ሃይማኖት አባቶች በንግግራቸው በዚህ የበዓል ቀናችን ክስተቱን እንደሰማን ከያለንበት ተሰባስበን ወደ መስጂድ በፍጥነት የመጣ ነው ጉዳታችሁ ጉዳታችን መሆኑን በመስጂዱ ላይ የተፈጸመው ጥቃት ያሳመመን መሆኑን ለእናንተ ለመግለጽ ነው ብለዋል። ጥቃት አድራሹ እኛን የማይወክል ከመሆኑ በላይ እናንተ ሆደ ሰፊ ባትሆኑና እንደ ሃይማኖት አባት ህዝበ ሙስሊሙን አረጋግታችሁ ባትቆዩ ኖሮ በእኛና በእናንተ መካከል ግጭት ለመቀስቀስ ያለመ በመሆኑ የእናንተ ብቻ ሳይሆን የእኛም ጠላት ነው። ላደረጋችሁት ህዝብ የማረጋጋትና ነገሩን በብስለት የመያዝ ስራ እናመሰግናለን። መንግስት ጥፋተኛውንና ከጀርባ ያለውን ተልዕኮ በመመርመር ተገቢ እርምጃ እንዲወስድ እናሳስባለን። ሊያጎዳዳንና እርስ በርስ ሊያዋጋን የሚፈልግ አካል ሊኖር ይችላል። ከዚህ ቀደም በእኛ ቤተ ክርስቲያን ላይ የእሳት ቃጠሎ ቢነሳ ከሁሉ ቀድመው በመድረስ ያጠፉት ሙስሊም አባቶች ናቸው። ጉዳታችን ጉዳታችሁ፣ ጉዳታችሁ ደግሞ ጉዳታችን ስለሆነ መስጂዱ ላይ የደረሰውን ጥቃት ማየትና ማውገዝ አለብን ብለን የመጣ ነው ሲሉ ገልጸዋል። የደቡብ ወሎ ሀገረ ስብከት የኦርቶዶክስ ተዋሕዶ ቤተክርስቲያን ተወካዮችም በተለይ ደሴ ከተማ ላይ ከሁሉም በላይ በሃይማኖት ለማጋጨት ብዙ ጊዜ ሙከራ ቢደረግም በሳልና አስተዋይ የሃይማኖት አባቶች በመኖራቸው ሲከሽፍ ቆይቷል። ወደፊትም የክፉ አሳቢዎችን ፍላጎት በአንድ ሆነን ማክሸፍ አለብን። ጥቃት አድራሹ ተገቢው ሕጋዊ እርምጃ እንዲወሰድበት ከጎናችሁ ሆነን እንታገላለን ብለዋል። ዑለማዎችና የሙስሊሙ ህብረተሰብ ተወካዮችን መገናኘታችንና በጋራ መምከራችን ጥሩ ነበረ። ዋጋው በዛ እንጂ እንድንገናኝ ምክንያት የሆነው የመስጂዱ መመታት ነውና ሳንጎዳና ምንም ችግር ሁላችንም ላይ ሳይፈጠር መገናኘት መልመድ አለብን ለማለት ነው። ጉዳታችሁ ጉዳታችሁ መሆኑን በማሰብ እንዲሁም በአካል ጉዳቱን አይታችሁ ለማውገዝ በመምጣታችሁ በጣም ደስ ብሎናል። ከዚህ ቀደም ብዙ መሰል ችግሮችን አብረን እንደፈታ ነው፣ ይህንንም በጋራ ቆመን እንፈተዋለን። ከክርስቲያኖች ጋር ተቀራርበን መኖርና መስራት ቁርአናዊ ትእዛዝ ነው። ሊከሰቱ የሚችሉ ችግሮችን አስቀድሞ ለማስቀረትና ከተከሰቱ በኋላም በጋራ ሆኖ ለመፍታት ወደፊትም ቢሆን ተቀራርቦ መስራት ያስፈልጋል። እናንተ ክርስቲያን ወገኖቻችን ዛሬ ያደረጋችሁት ነገር በታሪካችን ግንባር ቀደም ሆነው ከሚጠቀሱት ነገሮች መካከል የሚመደብ ነው። በሁለቱ ሃይማኖት አማኞች መካከል ጥሩ ስሜት እንዲኖር የሚያደርግ ስለሆነ ያደረጋችሁት ነገር በጣም የሚመሰገን ነው። በመምጣታችሁ የሸይጣን እግር ተሰብሯል። ከተማችንን ለማን እንተዋለን? አብረን ሆነን የህዝባችንን ችግር መፍታት አለብን። መንግስት በአስቸኳይ በጥቃት አድራሹና አጋሮቹ ላይ ተገቢውን ህጋዊ እርምጃ ወስዶ እንዲያሳውቀን ብለዋል። የደሴ ከተማ አስተዳደር የጸጥታ ዘርፍ ኃላፊው አቶ ሐሰንም የሁለቱ ሃይማኖቶች መሪዎች በክስተቱ ከመራራቅ ይልቅ ተቀራርበው መምከራቸውንና የውይይቱን ሂደት ያደነቁ ሲሆን ሁሉንም ወገን አመስግነው በጥቃት አድራሹ ላይ ተገቢው እርምጃ እንዲወሰድ ተከታትለው የሚሰሩ መሆኑን አሳውቀዋል። በመጨረሻም የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል በትናንትናው ዕለት በድረገጽ ላይ በወጣ ጽሑፋቸው ኢሳያስ አፈወርቂ ላይ ወርደውበታል። ኢትዮጵያ ሰላም እንዳትሆን እንቅፋት ሆኗል ሲሉም ደብረጽዮን ገልጸዋል። ኤርትራ ከ3 አስርት ዓመታት በፊት ነፃነቷን ካገኘችበት ጊዜ አንስቶ በዓለም አቀፍ ግጭቶች ውስጥ ስትሳተፍ ቆይታለች። ከጎረቤቶቿ እንደ ሱዳን፣ ጅቡቲና የመን ካሉ ጥቃቅን ግጭቶች ጀምሮ ከኢትዮጵያ ጋር ሙሉ በሙሉ ወደ መደበኛ ጦርነት ገብታለች ያሉት ደብረጽዮን የኤርትራ አምባገነን ከኢትዮጵያው አብይ አህመድ ጋር በመታገዝ የኤርትራን ወንበዴ መንግስት ገጽታ ለማደስ ጥረት ሲያደርግ ከህዳር 2020 ጀምሮ ኤርትራ በትግራይ ላይ በተደረገው ጦርነት ቀጥተኛ ተሳትፎና ኃይሎቹ የፈጸሙትንና እየፈጸሙ ያሉትን መጠነ ሰፊ የሰብአዊ መብት ጥሰቶች ጭካኔያቸውን በሚገባ የሚገባውን ምስል በድጋሚ አረጋግጧል ብለዋል። ዓለም አቀፍ የሰብአዊ መብት ተሟጋችና የተለያዩ ተቋማት በትክክል እንዳስቀመጡት የኤርትራ ጦር ሰራዊት በሰላማዊ ሰዎች ላይ የሚደርሰውን ጭካኔ የተሞላበት ግፍ፣ የሲቪል ተቋማትን ሆን ብሎ ማውደም፣ የግልና የህዝብ ንብረት መዝረፍን የመሳሰሉ እጅግ ዘግናኝ የሆኑ የትጥቅ ህጎችን ጥሷል። ሀብትና ወሲባዊ ጥቃትን እንደ ጦር መሳሪያ መጠቀም የኤርትራ ጭካኔ የተሞላበት ወታደራዊ ዘመቻ በትግራይ የአብይ መንግስትና የተስፋፊ የአማራ ልሂቃን በረከት አግኝቷል ሲሉም በጽሁፋቸው አስፍረዋል። ደብረ ጽዮን አክለውም በአማራ ላይ ጥልቅ ታሪካዊ ቅስቀሳ ቢደረግም የኤርትራ አምባገነን ከተስፋፊ የአማራ ልሂቃን ጋር በጥቅም መሰባሰብ የተመቻቸ ጋብቻ ስልታዊ ጥምረት ፈጥሯል። ኢሳያስ ትግራይን የሚያየው በህልሙ መንገድ ላይ የቆመው በተለይ በኢትዮጵያና በአጠቃላይ ሰፊው ክልል ውስጥ ነው። በተመሳሳይ የአማራ መስፋፋት ልሂቃን ትግራይን አህዳዊነት የነገሰበትን ያለፈውን ዘመን ወደ ነበረበት ለመመለስ እንዳደናቀፍ አድርገው ይመለከቱታል በማለት ገልጸዋል።
ኢሳያስ ከአብይና ተስፋፊ አማራ ልሂቃን ጋር ያለው ጥምረት ሁለት ዓላማ አለው። አንደኛ፣ ኢሳያስ በኢትዮጵያ ውስጥ ላለው ጸረ ትግራይ ጥምረት ወታደራዊ ድጋፍ በመስጠት ህወሓትንና በማራዘሚያ ትግራይን ማግለልና በመጨረሻም ማስወገድ ይፈልጋል። ኢሳያስ በአፍሪካ ቀንድ ከዚያም በላይ የፖለቲካና ወታደራዊ ሀያል የመሆን ህልሙን ያበቃለትን ወታደራዊ ዘመቻ በመምራት በትግራይ ላይ የበቀል ቅዠቶችን ሲያዝ ቆይቷል። በተለይም ኢሳያስ በጦር ሜዳ ላይ ለደረሰበት አሳፋሪ ሽንፈትና የክልል ንጉሥ የመሆን ህልሙን በማጨናገፍ በትግራይ ወታደራዊና የደህንነት ልሂቃን ላይ ቂም ሲይዝ ቆይቷል። ሁለተኛ፣ ባለፉት 3 አስርት ዓመታት ውስጥ የትግራይ ህዝብ በአዋላጅነትና በመጠበቅ ትልቅ ሚና የተጫወተውን ሁለገብ ፌዴራላዊ ስርዓት የማጥፋት ራዕዩን እውን ያደርጋል። በአጠቃላይ ኢሳያስ ኤርትራን ወደ ክልላዊ የስልጣን ቤት የመቀየር ህልሙን አንድ ትልቅ እንቅፋት ለማስወገድና ኢትዮጵያን በተለያዩ እርስ በርስ የሚቃረኑ አሃዶችን ለመበታተን ከጸረ ወያኔ ኃይሎች ጋር ህብረት መፍጠር ወሳኝ እንደሆነ ተመልክቷል በማለት ጽፈዋል። የደብረ ጽዮን ጽሑፍ ከሰሞኑ የባይደንና የአብይ ወዳጅነትን ተከትሎ በህወሓት ሰፈር የፈጠረውን ፍርሃት የሚያሳይ ይመስላል። ስለ ኤርትራ መንግስትም ይህን ያህል ጥላቻ መንዛት ለምን እንደፈለጉ ግልጽ አይደለም። ለነገሩ ህወሓት ሻዕቢያን እንደምትፈራ ፈጣሪዋን ብትፈራ ኖሮ አይደል የሚባለው። በመጨረሻም ደብረ ጽዮን አብይ እውነተኛ የሰላም ቁርጠኛ ከሆነ ከአማራ ተስፋፊ ልሂቃንና ከሻዕቢያ መንግስት ጋር ያለውን ቁርኝት መበጠስ አለበት ብለዋል። የማለዳ የምጥን መረጃዎቻችን ይህን ይመስሉ ነበር። ቆይታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።